ጤና ይስጥልን ክቡራን የዱቡሻ ሚዲያ ኔትወርክ ቤተሰቦች፣ እንደምን አላችሁ? ዛሬ ስለ ሰላም ልናወጋ ነው። ስለ ሰላም ሲነሳ ደግሞ የጋሞ አባቶች በፋና ወጊነት ይጠቀሳሉ። ዛሬ የሀገር ሽማግሌ ስለ ሰላም አብዝቶ የሚያወሩ ጋሽ ሰዲቃ ስሜ ጋር ቆይታ አደርጋለሁ። የጋሞ አባቶች በዘንድሮው BIWS የሰላም ሽልማት ላይ በእጩነት ቀርበዋል። ከእሳቸው ጋር ስለ ሰላም አጥብቀን የምናወጋ ይሆናል። እጅግ በጣም አድርጌ አመሰግናለሁ ጋሼ ፈቃደኛ ስለሆኑ። አንዳንድ ጉዳዮችን ስለ ሰላም አብዝተን የምናወጋ ነው የሚሆነው። እስቲ በእርሶ አንደበት ሰላም እንዴት ይገለጻል?
አመሰግናለሁ። እንግዲህ ስለ ሰላም እንዳወራ ዱቡሻ ሚዲያ እኔን ምርጫው አድርጎ መጥቶ ስላናገረኝ ከልብ አመሰግናለሁ። ሰላም እንግዲህ ለእኔ ሰላም ማለት ብዙ ትርጉም አለው፣ ግን ሰላም ህይወት ነው። ከህይወት ባለፈ ሌላ ትርጉም የለውም። ሰላም ግራም ነፈሰ ቀኝም ነፈሰ ማንም ሁን ማንክ ህይወት ያለ ፍጡር ስትሆን ነው ስለ ሰላም ማሰብ የምትችለው። ስለዚህ በህይወት ለመኖር ደግሞ ሰላም ዋስትና ነው። ስለዚህ እንግዲህ እንደ ጋሞ አባት የኖርነው ህይወት ሰላም ህይወታችን ስለሆነ ነው ለሰላም አብዝተን የምንታገለው፣ ለሰላም አብዝተን የምንለፋው ከሰላም ውጪ ህይወት እንደሌለ ስለምናውቅ ነው። ከሰላም ውጪ አገር እንደሌለ ስለምናውቅ ነው። ከሰላም ውጪ ማንነት እንደሌለ ስለምናውቅ ነው ለሰላም አብዝተን የምንለፋው። እንግዲህ ለኔ እንደኔ እንደ ግለሰብ ብቻም ሳይሆን እንደ ጋሞ ህዝብ ሰላም ህይወታችን ነው። ሰላም ባህላችን ነው። ሰላም ኑሯችን ነው። ባህል፣ ማንነት፣ አገር በሰላም ውስጥ በሰላም ጃንጥላ ስር የሚጠለሉ ናቸውና ሰላም በሌለበት ቦታ ላይ አገር የለም። አገር በሌለበት ቦታ ላይ ባህልም ማንነትም የለም። ስለዚህ ሰላምን አረጋግጦ አገርን ህልውና አስጠብቆ በአገር ውስጥ የራስን ማንነትን፣ ባህልን፣ ቋንቋን አሳድጎ መኖር የሚቻለው ሁሉ አገር ሰላም ሲሆን ነውና ሰላም ያጡ አገሮች ተበትነው ለተለያየ ችግር ተጋልጠው እናያቸዋለን። ተበትነው መንገድ ዳር ልመና ሲዞሩ እናያቸዋለን። እግዚአብሔር የተመሰገነ ይሁንና እኛ እንግዲህ ለዚህ ችግር እንደ አገር ኢትዮጵያ ያልተዳረገችው ጦርነቶች ጠፍቶ አይደሉም፣ ሰላማዊ ግጭቶች ጠፍቶ አይደሉም። ግን ለሰላም አብዝቶ የሚሰራ ህዝብ ስላላት፣ ሰላምን የሚያፈቅር ህዝብ ስላላት ነው እስከ ዛሬ ድረስ ኢትዮጵያ እንደ አገር መቀጠል የቻለችውና እኛ ደግሞ እንደ ጋሞ ጋሞ ሆነን እንደ አገር ህልውናችን ተጠብቆ መኖር የምንችለው ሰላም ሲኖር ነው ብለን ነው የምናምነው። ሰላም ከመደፍረሱ ጋር አያይዘን አይደለም ሰላምን የምንሰብከው እኛ። ሰላምን የሚያደፈርስ ነገር አስቀድሞውኑ እንዳይፈጠር ጋሞ ባህሉ በጣም ጥንቃቄ ነው የሚያደርገው። አባቶች ተመድበው የሚንቀሳቀሱ አሉ። በደሬና በደሬ መካከል ላይ፣ በሰዎችና በሰዎች መካከል፣ በጎረቤትና በጎረቤት መካከል ላይ ዛሬ ምን ግጭት ተፈጥሮ አደረ፣ ማን ተጣልቶ አደረ፣ ወደ ክፉ ችግር ጋር ከመሄዱ በፊት እናስታርቅ እኒ የሚል ሽማግሌ ያለበት አገር ነው ጋሞ። የትኛውም የጋሞ ደሬ አካባቢ ላይ ብንሄድ ኦጋዴ የሚባሉ ጸብን የሚያበርዱ፣ በየቦታው ሽምግልና አምባሳደር ሚና የአምባሳደርነት ሚና የሚጫወቱ፣ ሰላም እንዲወርድ የሚሸመግሉ አባቶች አሉ። ስለዚህ እንግዲህ ለእኔ ሰላም ማለት እንደ ጋሞነት ህይወቴ ማለት ነው። ሰላም ማለት ሰላም ከሌለ ህይወት የለም ማለት ነው።
ስለዚህ የጋሞ አባቶች የሰላም ተምሳሌትነትን ባጭሩ ግለጹ ቢባሉ ምን ይላሉ?
እንግዲህ የጋሞ አባቶች የሰላም ተምሳሌትነትን ግለጹ ቢባል የጋሞ አባቶች በራሳቸው ሰላም ናቸው ነው የምለው እኔ። ለምን ቢባል የሚኖሩት ሰላምን ስለሆነ፣ ህይወታቸው ሰላምን ስለሆነ፣ የጋሞ አባት ብሎ ሰላም በሌለበት ህይወት አለ፣ ኑሮ አለ፣ ትዳር አለ፣ ሀብት ንብረት አለ ብሎ የሚያምን የጋሞ አባት የለም፣ ብሎ የሚያምን የጋሞ ባህልም የለም። So ጋሞ ባህሉ ሁሌ መሰረት የሚያደርገው issippetethay siiqoy bayndason, lo'otethi bayndason, dosetethi bayndason aqoy deena, peeshshi deena, yeloy deena ብሎ ያምናል። ፍቅር፣ ሰላም፣ አብሮነት በሌለበት ቦታ ላይ ትዳር የለም፣ ልጅ መውለድ የለም፣ ሀብት ንብረት ማፍራት የለም ብሎ ያምናል ጋሞ። So ለእኔ የጋሞ አባቶች የሰላም ተምሳሌት ናቸው ሲባል የሰላም ተምሳሌትነታቸው artificial አይደለም። ለሆነ occasion የተፈጠረ አይደለም። ለሆነ መድረክ ዲዛይን የተደረገ አይደለም። የሚኖሩት ህይወታቸው ነው። የሚኖሩት ህይወታቸው ነው። ለጋሞ አባቶች የሰላም ተምሳሌትነታቸው ህይወታቸው ነው፣ ባህላቸው ነው፣ የዕለት ተዕለት ኑሯቸው ነው በሚለው ነው እኔ የምረዳው።
እሺ፣ እጅግ በጣም አድርጌ አመሰግናለሁ ጋሼ። እንደው ስለ ሰላም ካወራን አይቀር በ2010 ዓመተ ምህረት ሁላችንም እንደውም ከሀገራችን አልፎ በዓለም አቀፍ ደረጃ የጋሞ አባቶች የሰሩት ገድል ብዬ ልገልጸው እችላለሁ የሰላም ተምሳሌትነት አለ። ያ ምንድነው? በ2010 ዓመተ ምህረት እዚያ ጋሞ አርባ ምንጭ ከተማ ላይ የተፈጠረ ክስተት ነበር። እንግዲህ ቁጣን በእርጥብ ሳር ያበረዱ፣ አባቶች ናቸው ተብሎ በዚህም እውቅናን አግኝተዋል። ያንኑ ጊዜ እርስዎም በቦታው ነበሩና እንዴት ያስታውሱታል እስቲ?
እንግዲህ በእውነት ይሄ በጣም ለጋሞም እንደ አገር ትልቅ ዋጋ የተመዘገበበት ቀን ነው ማለት ይቻላል። አደጋው ባልተፈጠረ፣ ክስተቱ ባልተፈጠረ፣ ግን የተፈጠረውን ያንን ክፉ ክስተት ደግሞ መመለስ በመቻላችን ኩራት ነው የሚሰማን። ዕለቱን ወደ ኋላ መለስ ብሎ ለማየት በመሰረቱ እንግዲህ ትልቁ ቁጣ ተነስቶ የነበረው በቡራዩ አካባቢ ላይ የነበሩ የጋሞ ተወላጆች ነበሩና እነዚህ በቡራዩ አካባቢ ኦሮሚያ ክልል አካባቢ የነበሩ የጋሞ ተወላጆች ላይ የተፈጸመ ያልተፈለገ ጥቃት ነበር። ይሄ ጥቃት በብዙ መንገድ አጸፋዊ በቀልን ለመውሰድ የሚፈልጉ ኃይላት እኛ አካባቢ እንዲፈጠሩ ነው ያደረገው። እንግዲህ ሰው ምናልባት ወደ ባንኩ አካባቢ ላይ መጥቶ የታየውን ችግር ነው ያየው እንጂ ጥቃቱ ከዛም የከፋ ሊሆን ይችል እንደነበረ፣ በቡራዩ አካባቢ ሲኖሩና ጥቃት ከደረሰባቸው የጋሞ ተወላጆች ያልተናነሱ በእኛ አካባቢ ትምህርት ቤትም ጭምር ተከፍቶላቸው የሚኖሩ የኦሮሞ ተወላጆች አሉ። እንደ አጠቃላይ እነዚህ ላይ ጥቃት ለመውሰድም ታሳቢ ተደርጎ ነበረ። ስለዚህ የጋሞ አባቶች ምንድን ነው ያደረጉት? ማንኛውም አይነት ሁከት ሲፈጠር፣ ረብሻ ሲፈጠር ለዛ ባለቤት የሚሆኑ ጥቂት ክፍሎች ናቸው። ህዝብ እንደ ህዝብ የጥፋቱ ባለቤት አይደለም። ዛሬ እኛ አካባቢ ላይ ያሉ የኦሮሞ ብሔረሰብ አባላት ቡራዩ ያሉት ላይ የተፈጸመውን አይነት ግፍ ሄደን ብንፈጽምባቸው ቡራዩ የነበሩ አይደሉም፣ ከኛ ጋር እዚህ የኖሩ ናቸውና የችግሩ ባለቤቶች አይደሉም። ስለዚህ እንደ ህዝብ የኦሮሞ ህዝብ ተነስቶ በአዋጅ ያደረገው ሳይሆን የተወሰነ ቡድን ያልተገነዘበ፣ ያልተረዳ፣ ለሰላም ያልቆመ ኃይል ያነሳው ጸብ እንጂ ለወንድሞቻችን ሞት ምክንያት የሆነው እንደ ኦሮሞ ህዝብ አይደለምና አሁን የምናደርገው ከኦሮሞ ህዝብ ጋር ግጭት ውስጥ እንደ ህዝብ የሚያስገባን እንደገና አገርንም እንደ አገር ሰላምን የሚሳን ነገር ነውና ይሄ መሆን የለበትም የሚል የጋሞ አባቶች በተለይ በወቅቱ በዘመኑ የጋሞ መማክርት ማህበር የሚባል ማህበር ነበረንና በዛ በመማክርቱ ስር የተደራጀ እጅግ ጠንካራ የሽምግልና ስራ ይሰራ የነበረ የጋሞ የሀገር ሽማግሌዎች አደረጃጀት አለ። ያንን ከሚመሩ ሰዎች አንዱ እንግዲህ እኔ ነኝ። በጋሞ መማክርት ስር የሀገር ሽምግልና ዘርፍ የምመራው እኔ ነበርኩና ከኔ ጋር እጅግ የተጉ የለፉ፣ ስራቸውን ጭምር ትተው፣ ንግድ ስራቸውን ጭምር ትተው ለዚህ ስራ ከወራት ያላነሰ ጊዜ የለፉ አብሮ ሲዞሩ የነበሩ ኃይሎች ነበሩና ከነዚህ ኃይሎች ጋር ባደረግነው ትብብር በአካባቢያችን ላይ የነበሩ የኦሮሚያ ተወላጆች ላይ ጉዳት እንዳይደርስ ከተከላከልን በኋላ ሰላማዊ በሆነ መንገድ ተቃውሟችንን ለመግለጽ በወጣንበት ሰዓት ነው እንግዲህ ይህ የኦሮሚያ ህብረት ስራ ባንክ ላይ ጥቃት ለማድረስ የተደረገው በቁጣ የገነፈሉ ወጣቶች የመጡት። ይሄ በሚሆንበት ሰዓት ላይ እንግዲህ እኔ በወቅቱ በቦታው ነበርኩኝ። በወቅቱ ይህንን ዘግቦም አኪያ ሚዲያ something የሚባል ልጅ ነበረና ይሄ ሚዲያ የሚቀርጽ ሰው ከኔ ጀርባ ነው የነበረውና ልክ የኦሮሚያ ህብረት ስራ ባንክ ደጃፉ አካባቢ ላይ ስንደርስ ድንጋይ ውርወራው ተጀመረ። እኔም immediately ሄጄ ምንድን ነው ያደረኩት? አብሮኝ ከጎኔ ከነበሩ አሁን ተንበርክኮ በስዕሉ ላይ ከሚታዩ ጋሞዎች ጋር ሆኜ፣ ወጣቶችም አሉ አዋቂዎችም አሉ፣ ተንበረከክን ሜዳው ላይ ከባንኩ ፊት ለፊት ላይ። ግን ከላይ ከባንኩ በረንዳው ላይ ቆሞ የነበሩ ዛሬ ነፍሳቸውን ይማርና በህይወት የሌሉ የዝጊቲ ካዎ የሚባሉ ካዎ ዳሚሴ ጻራ በረንዳው ላይ ነበሩና ሁዱጋ ሰዲቃ አንተ ወደዚህ ና፣ ህዝቡ አንተን ስለሚያይህ ልመናችንን ይሰማልና እርጥብ ሳር ይዘህ ወደ በረንዳው ና ሲሉኝ ከተንበረከኩበት ተነስቼ ወደ በረንዳው ነው የወጣሁት። ሳር አጭጄ ይዤና እኚህ ካዎ ደሚሴ ጻራና እኔ በረንዳው ላይ ቆመናል። ከስር የተንበረከኩ ወጣቶችም ሽማግሌዎችም ሴቶችም ወንዶችም አሉ፣ ተንበርክከዋል። ይህ የተንበረከከው ኃይል ከኛ ጋር መንበርከኩን ያየው ወጣት፣ እኛም ቆመን የምንለምን መሆኑን ያየው ወጣት ብዙ አልተዳፈረንም። ልመናችንን መንበርከካችንን ሰምቶ እንግዲህ እግዚአብሔር ይመስገን በዛን ሰዓት ሊነድ የነበረውን እሳት አብርደናል። ያ ቢቃጠል ኦሮሚያ ህብረት ስራ ባንክ ምናልባት ስሙ ኦሮሚያ ህብረት ስራ ባንክ ካልሆነ በስተቀር በባንኩ ውስጥ ያለው ሀብት የኛ ሀብት ነው፣ የሀገር ሀብት ነው፣ የኢትዮጵያ ሀብት ነው፣ የጋሞ ሀብት ነው። የባንኩ ያለበትን ህንፃ ለኦሮሚያ ህብረት ስራ ባንክ ያከራዩት የጋሞ ልጆች ናቸው። በባንኩ ውስጥ የተቀመጠው ገንዘብ የጋሞ ልጆች ገንዘብ ነው። ልንዘርፈው እንችላለን፣ ልናጠፋው እንችላለን፣ ልናቃጥለው እንችላለን። ግን በወቅቱ በቡራዩ ላይ ጉዳት የደረሰባቸውን ወገኖቻችንን ችግር አይፈታም። ችግር ከማባባስ አያልፍም። ስለዚህም ነው እንግዲህ በወቅቱ በቦታው ነበርኩ። አብረውኝ የነበሩ ወንድሞቼ ጓደኞቼም ነበሩ።
እግዚአብሔርም ከኛ ጋር ነበረ። ትልቅ መለኮታዊ ኃይል ነው የታየው ማለት ይቻላል። የሚወረወረው ድንጋይ ላያችን ላይ ጠጠር አልፎ እንኳን ላያችን ላይ ጭለት ሳይፈጠር ነው ያንን ጸብ ያበረድ ነው። ስለዚህ የዛን ወቅቱን ወደኋላ መለስ ብለን ስናይ የአባቶቹ ተጋድሎ፣ አባቶቻቸውን የሰሙ ወጣቶች ያደረጉት ማዳመጥ፣ መደማመጥ፣ መቀበል፣ በዚህ ዘመን ውስጥ ያደገ ወጣት የአባቶቹን ልመና ሰምቶ፣ የአባቶቹን ተግሳጽ ሰምቶ ሊሰብር ተሸክሞት የነበረውን ዱላና ድንጋይ መሬት ላይ አስቀምጦ እጅ ሰጥቶ ለሰላም ይሰለፋል ተብሎ አይታሰብም ነበር። እና ትልቅ የእግዚአብሔርም ስራ ያለበት መሆኑን የጋሞ ባህል እውነት ለመናገር አልተጻፈለትም፣ አልተደነገገም እንጂ አስርቱ ትእዛዛት ያሉት የጋሞ ባህል ውስጥ ነው። አትስረቅ፣ አትወንጅል፣ አትዘሙት፣ ወንድምህን ታላቅን አክብር፣ ለሰላም ቁም የሚል ነው የጋሞ ባህሉ። እና በዚህ ባህል ውስጥ ያደግነው እኛ ይህንን ስርዓት በመፈጸማችን አይደንቀንም። ግን በባህል ውስጥ ያላደገና ዛሬ በሚያብደው ትውልድ ውስጥ ያደገው የጋሞ ወጣት ምክራችንን ነው የሰማው። ይህንን ጋሞ ለእግዚአብሔር ለጋሞ ሕዝብ እግዚአብሔር የሰጠው ጸጋ ነው። ይሄ በረከት ነው ብዬ ነው ማምነውና እንግዲህ በዛን ሰዓት የነበረውን ሁኔታ እኔ በዚህ ልክ ነው ያየሁት።
ጠቅላይ ሚኒስትር ዶክተር አብይ አህመድ በርካታ ጊዜ ስለ ጋሞ አባቶች፣ ስለ ጋሞ ሕዝብ የሰላም ተምሳሌትነት በተለያዩ መድረኮች ሲመሰክሩ ቆይተዋል እና እንደው እንዴት ነው የሚገልጹት ይህንን? ጠቅላይ ሚኒስትሩ የጋሞ ሕዝብ አቃፊ ነው፣ የጋሞ ሕዝብ ትግራይ ድረስ ሄጄ ካላስታረኩ ያለ ሕዝብ ነው ሲሉ ይገልጻሉ። ምንድን ነው እስኪ ይህን ሲሰሙ ምን ይሰማዎታል?
እኔ ማለት የምፈልገው ነገር ቢኖር በእርግጥ ጋሞ እስከ ዛሬ ባሉት ዘመናት ውስጥ በዚህ ልክ ሊወደስ የሚችል ስራ ሳይሰራ ስለቀረ አይደለም። ባለፉት ስርዓቶች ውስጥ ትኩረት የተነፈገው በሚያደርጉ መልካም ነገሮቹ፣ በሚያደርጉ የመልካም ልማት ተሳትፎዎቹ፣ ለአገር ሰላም፣ ለአገር ደህንነት በሚያደርጋቸው አስተዋጽኦዎች ልክ ሲመሰገን የኖረ ህዝብ አይደለም የጋሞ ህዝብ። በእውነት እኔ ጋሞ ከዚህ በላይም ችግሮችን ሲፈታ ነው የኖረው። ኑሮ ነው ህይወቱ ነው ብለናል። ሰላምን ለማውረድ ያንን መድረክ ለመጠቀም የጠቅላይ ሚኒስትሩን ይሁንታ የጠቅላይ ሚኒስትሩን ምስጋና ለማግኘት ብሎ አይደለም ህዝቡ የሰራው። ግን ህዝቡ የሚኖርበት ህይወቱ ነው፣ መንገዱ ስለሆነ ነው ያንን ሰላምን የሰበከው፣ ለሰላም የተንበረከከው። ግን ከዚህ ቀደምም ከዚህ የባሱ ችግሮችን ሲፈታ ነው ህዝቡ የኖረው። ለሰላም ሲሞት ለሰላም ሲንበረከክ ነው የኖረው ህዝቡ። ግን በዚህ ልክ አድማጭ አግኝቶ በዚህ ልክ በአንድ የአገር መሪ አንደበት ውዳሴ አግኝቶ አያውቅም። ስለዚህ እኔ አሁን እውነት ለመናገር እንደው ምናልባት በኋላ ጥያቄዎች ካሉ ልመጣበት እችላለሁ እንጂ ያወደሱን ጠቅላይ ሚኒስትሩ ብቻ አይደለም። እኛም ያበረድነው ሰላምን በሚመለከት በኦሮሚያ ህብረት ስራ ባንክ ላይ ወጣቶቻችን ተቆጥተው ሊያደርሱ የሚችሉትን ጥቃት በማቆማችን ብቻ አይደለም ሰላምን ያረጋገጥነው። እጅግ በጣም በርካታ የሰላም ስራዎችን የጋሞ አባቶች ሰርተዋል። እጅግ በጣም በርካታ within ጋሞ፣ በጋሞ ውስጥ በራሱ የሰራናቸው በርካታ ሰላምን የማረጋጋት ስራዎች አሉ። ከጋሞ ውጭ ሄደን በኦሮሞና በአማሮ ብሔረሰቦች መካከል ላይ፣ በቡርጂና በአማሮ መካከል ያለ ችግሮችን እስከ መፍታት ድረስ ሄደናል። ከሀገርም አልፎ እንደተባለውም እንግዲህ ጠቅላይ ሚኒስትሩን ብንሞትም እንሙት፣ የኢትዮጵያ ሕዝብ ከሚሞት፣ አማራና ትግሬ ከሚዋጋ፣ ኦሮሞና አማራ ከሚዋጋ፣ በትግሬ ላይ ያለውን ጦርነት ለትግራይ ሕዝብ ህልውና ስንል ብንሞትን ሄደን እኛ እስቲ እኛ እንለምናቸው ብለን የጠየቅናቸው እኛ ነን። ይህንን በአደባባይ ጠቅላይ ሚኒስትሩ መመስከራቸው እኛ በጣም ነው ደስ ያለን። እንግዲህ መቼም ተግባራችንን የሚያመሰግን ኃይል በመኖሩ ጊዜውም ነው ዘመኑም ነው። ጊዜውንም ዘመኑንም ወቅቱንም ጠቅላይ ሚኒስትሩንም ጭምር ማመስገን እፈልጋለሁ። እኔ በዚህ ልክ ውሸትን ሳይሆን ያዩትን በተወካዮች ምክር ቤት ላይ መስክረዋል። በዚህ በተደጋጋሚ በተገኙበት መድረክ ላይ ሸልመውናል፣ ተገኝተዋል። ዛሬም 19ኛው የብሔረሰቦች በዓል በሚከበርበት በዓል ላይ ተገኝተው ለመላው የኢትዮጵያ ሕዝብ፣ ለመላው ዓለም የጋሞን ሰላም ወዳድነት፣ የጋሞን አቃፊነት፣ የጋሞን ለኢትዮጵያ ሰላም ትጉ ሕዝብ መሆኑን መስክረዋል። ይሄ የስራችን ውጤት ነው። ስለዚህ እኛ ዛሬ ምናልባት ዛሬ ይሄ ሽልማት አለ ተብሎ የቀረበ ነገር አለ እየሰራ ነው። ይህንን ሽልማት ለማግኘት ብለን አይደለንም።
መልካም። እሺ፣ ከዚህ አንጻር እንግዲህ በዘንድሮ በ BIWS የሚባል የሰላም ሽልማት አለ። በተለይም በኢኮኖሚና በሰላም ዘርፍ የሚሸለም ሽልማት አለ። እዚህ ላይ የጋሞ አባቶች በእጩነት ቀርበዋል። እንደው ከዚህ በፊትም በርካታ ሽልማቶችን የጋሞ አባቶች አግኝተዋል እና አሁን በዚህ ላይ እጩ ሆኖ መቅረባቸው የወጡ መስፈርቶችም አሉ። ከነዛ አንጻር የጋሞ አባቶች እዚህ ላይ መቅረባቸውን እንዴት ነው የሚያዩት?
እንደኔ እውነት ለመናገር ሕሊና ያለው ዳኝነት የሚሰጥ ሰው ካለ ትክክለኛው ለሰላም መሸለም ካለበት ሊሸለም የሚገባው የጋሞ አባቶች እጩ ሆኖ መቅረባቸው ለእኔ ትክክለኛ ነው ብዬ ነው ማምነው። ይሄ የፖለቲካ ጥያቄ አይደለም። ይሄ ከስንት ዓመት በኋላ ዛሬ የምናየው ነው የሽልማቱ ጉዳይ መጣው። የሚሸልመንም የኢትዮጵያ መንግስት አይደለም። ሽልማቱንም የሚሰጠው ራሱን የቻለ ሌላ ድርጅት ነው የሚሸልመው። ይህ ድርጅት ሲሸልም፣ ይህን ሽልማት ሲያዘጋጅ የጋሞ አባቶችን ይሸልማሉ ብሎ የመጣ ድርጅት አይደለም። ትክክለኛው እጩ ለዚህ ከጋሞ አባቶች በላይ ይህንን እጩ ነው መቅረብ የሚችል አለ የሚል ኢትዮጵያዊ ካለ እኔ እውነቴን ነው ተንበርክኬ ሄጄ ነው እኔ ራሴ የምሸልመው ያንን አካል። ከጋሞ የሀገር ሽማግሌዎች በላይ ለሰላም የተጋ፣ ከጋሞ የሀገር ሽማግሌዎች በላይ ሰላምን የኖረ፣ ሰላምን የሰበከ፣ ባህሉ አድርጎ የኖረ፣ አሁን ሳይሆን ህይወቱን ዘመኑን ጋሞ የሚባል ህዝብ ከተፈጠረበት ጀምሮ ሰላምን ሲሰብክ የኖረ፣ ለሰላም የኖረ፣ ለሰላም ሲንበርከክ የኖረ ህዝብ አለ ከተባለ፣ ግለሰብም ቡድንም ካለ እሰየው፣ ኢትዮጵያ እድለኛ ናት። ኢትዮጵያ እድለኛ ናት። እንደ ጋሞ ለሰላም የሚተጋ፣ ለሰላም የሚንበረከክ፣ እየሞተ፣ እየተገደለ፣ እየተዘረፈ፣ እየተባረረ ሰላም ይውረድ፣ አንጣላ፣ አንበጣበጥ፣ ተጨማሪ ህይወት አናጥፋ፣ ተጨማሪ ንብረት አናጥፋ፣ ተጨማሪ ህይወት አናጥፋ፣ አገርን አንበትን ብሎ የተንበረከከ የትኛውም የሀገራችን ክፍል ውስጥ ከተገኘ እኔ ይሄ ሽልማት ከጋሞ ህዝብ ቀርቶበት ተሸላሚ የሚሆን እንደ ጋሞ ለሰላም የቆመ ከተገኘ እኔ ጋሞ ራሱ ሄዶ ቢሸልመው ደስ ይለኛል ይህንን አካል።
መልካም፣ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ይሄው ሽልማት ታህሳስ 17 ይመስለኛል በአፍሪካ ህብረት አዳራሽ ነው የሚካሄደው። የጋሞ አባቶችም በሰሯቸው የሰላም ስራዎች በህይወታቸውም ጭምር እንግዲህ የሰላም ተምሳሌት መሆናቸው ይታወቃል። እጩ ሆነው ቀርበዋል። እንደሚያሸንፉ ተስፋ እናደርጋለን።